ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? በዝውውር ወቅታዊ መረጃ ወደ እናንተ በድጋሚ መተናል። ፕሮግራማችንን እንደ መጀመሪያው like በማድረግ እንዲጀምሩ፣ አዲስ ከሆናችሁ ደግሞ ለቻናላችን subscribe የምትለዋን በመጫን የቻናላችን ቤተሰቦች እንድትሆኑ በአክብሮት እየገለጽኩኝ፣ በዚህኛው ፕሮግራማችን በትኩረት የምንመለከተው እንግዲህ የዝውውር ወቅታዊ መረጃ ነው። በመላው አምስቱ ትላልቅ ሊጎች ምን አይነት ቆይታ በዝውውር ላይ እየተካሄደ ነው የሚገኘው። በተለይ የእንግሊዝ የዝውውር መስኮት ሊዘጋ 5 ቀናት ብቻ ነው የቀረው። አርብ ምሽት በይፋ እንግዲህ August 31 ይዘጋል። እስከዛ ድረስ ባለው top six ክለቦች እንግዲህ ከወዲሁ በዝውውሩ በቀሩት ጥቂት ቀናት ውስጥ ትላልቅ ዝውውር ለማድረግ ከወዲሁ እንዳቀዱ ዘገባዎች ዘግይተውም ቢሆን እየወጡ ነው የሚገኙት። በተለይ ከታማኝ ምንጮች እየተሰሙ የሚገኙት መረጃ በአርሴናል፣ በማንቸስተር፣ በቼልሲ በእነዚህ ሶስት ክለቦች መካከል ያለው ጠንካራ ቀናት ከፊት ለፊት እንደሚጠብቃቸውና እነዚህ ክለቦች በዝውውሩ በቀጣይ 5 ቀናት በትኩረት ሊሳተፉ፣ ክለባቸውን ሊያጠናክሩ፣ ጉድለት ክፍተታቸውን ለመሙላት ቀሪ ቀናትንም ለመጠቀም እንግዲህ ወደ ገበያው ይወጣሉ ተብሎ ይጠበቃል። ከወዲሁ ደግሞ ከማጋረጃ ጀርባ ስራዎችን እንደጀመሩ ነው ዘገባዎች የሚያሳዩት። በተለይ ያልተጠበቀ የተጫዋቾች ልውውጥ ሊደረግ ይችላል። በተጨማሪም ትላልቅ ተጫዋቾች በመጨረሻ ቀን በከፍ ባለ ሂሳብ ሲዘዋወሩ እንመለከታለን። በተለይ ይሄ በ deadline day የመጨረሻ ሰዓታት፣ የመጨረሻ 2 ቀናት ውስጥ የሚደረገው ዝውውር በአብዛኛው መልኩ ሳይጠበቁ የሚከናወኑ ናቸውና እነዚህ ዝውውር ሊጠናቀቅ አንድ ክለብ አንዱ ተጫዋች ከአንዱ ክለብ ወደ አንዱ ክለብ የሚያደርገውን ዝውውር የመጨረሻ ሰዓታት ላይ በብዛት አስገራሚና ያልተጠበቁ ዝውውሮች ሲደረጉ እንመለከታለን እና እነዚህ ክለቦች በቀሩት 5 ቀናት ውስጥ ጠንካራ ዝውውር ለማካሄድ ከወዲሁ የስራ ቀናትን ጠብቀው ከዛሬ ሰኞ ጀምሮ በይፋ ወደ ዝውውሩ ለመግባት እንዳቀዱ ነው ታማኝ ምንጮች እየዘገቡ የሚገኙት። ያልተጠበቁ ዝውውሮች ሊካሄዱ ይችላሉ። የክለቦች እቅድ በስተመጨረሻም ቀስ በቀስ የመጨረሻ ሰዓት ሊደረግ የታቀደው ሙከራ እየወጣ ነው የሚገኘው። ከዚህ ጋር በተያያዘም ያገኘነውን የተወሰኑ መረጃዎችን በተወሰኑ ሰዓት ለእናንተ እናቃብላለን። ዝውውሩ ደግሞ ሂደት ሲኖረው፣ ድርድሮች ሲጀምሩ፣ ሊጠናቀቁ ሲቃረቡ፣ እንዲሁም ሲጠናቀቁ ደግሞ በሰዓቱ ወደ እናንተ የምናደርስ ይሆናል። የመጀመሪያው ትኩረታችን የሚሆነው እንግዲህ በሁለቱ እንግሊዛውያን የክንፍ ተጫዋች የአንድ በተመሳሳይ ስፍራ የሚጫወቱ፣ በተለያየ ዓመት በነበሩበት ክለብ ድንቅ እንቅስቃሴ ሲያሳዩ የከረሙ ሁለት ምርጥ የእንግሊዝ የወደፊት ተስፋ ተጥሎባቸው አሁን ግን ከእንግሊዝ ብሔራዊ ቡድን ስብስብ ውጪ ከዩሮ የሆኑ፣ እንዲሁም አሁን ላይ ባለው ሁኔታ ደግሞ በየክለባቸው መረጋጋት ያቃታቸው ሁለት እንግሊዛውያንን የዝውውር ሂደት እንመለከታለን። ረሂም ስተርሊንግ እና ጄዳን ሳንቾ። ባልተጠበቀ መልኩ ሁለቱ ተጫዋቾች እንግዲህ የአንድ ክለብ ኢላማ እንደተደረጉ ነው ከዚህ ቀደም ስንሰማ የከረምነው። ወደ ጁቬ ስተርሊንግም ሳንቾም በተለያየ ጊዜ ይዘዋወራሉ የሚል ሰፋ ያለ መረጃ ሲወጣ ነበር። ስተርሊንግን እንግዲህ ከቼልሲ እንዲለቅ ከተነገረው በኋላ፣ ከቡድኑ እቅድ ውጪ እንደሆነ ከተገለጸ በኋላ እንግዲህ የስተርሊንግ ጠንካራ ፈላጊ ሆኖ እንደመጣ ሲነገር የነበረው ዩቬ ነበር። እንዲሁም አስቶን ቪላ ከረሂም ስተርሊንግ ጋር ስሙ ሲያያዝ ነበር። ወደ ትላልቅ ክለቦች የመዘዋወር እድልም አለው ተብሎ ሲቲም አርሴናልም ሲያያዝ ነበር ስሙ። ወደ ሊቨርፑል ምንም እንኳን ይመለሳል የሚል እድል ባይኖርም ከሊቨርፑል ጋር ስሙ ሲያያዝ ነበር። በተለይ ሊቨርፑልን ስተርሊንግ በወቅቱ የለቀቀበት መንገድ በአብዛኛው የሊቨርፑል ደጋፊዎችም በአስተዳዳሪዎችም ዘንድ ጠንከር ያለ ትችት ስላስተናገደ እና ስተርሊንግ ዳግም ወደ አንፊልድ ይመለሳል የሚለው ግምት አሁን ላይ ብዙም ተቀባይነት ባይኖረውም ከትላልቅ ክለቦች ጋር ሲያያዝ እንደቆየ ያለፈው ሳምንት ስንሰማ ነበር። አሁን ግን በስተመጨረሻ በትላልቅ ታማኝ ምንጮች የተገለጸውና የተረጋገጠው መረጃ ቼልሲ እንግዲህ ለስተርሊንግ በቂ የውል ማፍረሻ ክፍያና proposal ስላልቀረበለት ተጫዋቹን እንግዲህ የዝውውር አካል አድርጎ ለመጠቀም ማቀዱን ነው ዘገባዎች እያሰነበቡ የሚገኙት። ከዚህም ጋር በተያያዘ እንግዲህ ለማንቸስተር ዩናይትዱ ጆርዳን ሳንቾን ቼልሲ በጥብቅ የሚፈልግ ክለብ ሆኖ በአዲስ መልኩ ብቅ ብሏል። እንግዲህ ሳንቾ ከቀናት በፊት እንደሰማችሁት ወደ ዩቬ ሊዘዋወር የሚችልበት እድል ሰፊ እንደሆነ በስፋት ሲገለጽ ነበር። ይህንን ተከትሎ እንግዲህ የጀዳን ሳንቾ እና የዩቬ ድርድር በይፋ መጀመሩ ሲገለጽ ነበር። ነገር ግን ዩቬ አሁን ላይ ካለው ኪሳራና የገንዘብ አቅም ለተጫዋቹ ማንቸስተር የሚፈልገውን የውል ማፍረሻ ክፍያ ወይም ማንቸስተር ያስቀመጠውን የመልቀቂያ ሂሳብ ለመክፈል በቂ የሂሳብ ማስተካከል ጊዜ ላይ ስላለ ይህን ክፍያ ለመፈጸም እንግዲህ ዩቬ እንደተቸገረና ተጫዋቹን በውሰት ውል በተለያየ የክፍያ አይነት ለማዘዋወር ያቀረበው ጥያቄ በተጫዋቹም በኩል በማንቸስተርም በኩል ያለው ፍላጎት ቀዝቅዞ ተጫዋቹ እንግዲህ ሌላ አማራጭን ሲመለከት እንደቆየ ነው ዘገባው የሚያሳየው። ከዚህ ጋር በተያያዘ ቼልሲ አዲስ የጆርዳን ሳንቾ ፈላጊ ሆኖ፣ ፈላጊ ብቻ ሳይሆን በይፋ ጥያቄ አቅርቦ የተወሰኑ ድርድሮች መጀመራቸውን ትናንት ምሽት በስፋት እነ ፋብሪዚዮ፣ ዴቪድ ኦርንስታይን፣ ዲማሪዚዮም ሌሎችም ታማኝ ዘጋቢዎች በዝውውር በኩል ስካይ ስፖርትን ጨምሮ እያብራሩ ነው የሚገኙ። ቼልሲ እንግዲህ ለራሂም ስተርሊንግ ከ30 እስከ 35 ሚሊዮን ፓውንድ ይፈልጋል። የ3 ዓመት የኮንትራት ውል አለው። ማንቸስተር ዩናይትድ ለጀዳን ሳንቾ እንግዲህ ወደ ከ40 እስከ 45 ሚሊዮን ፓውንድ ይፈልጋል። ይህን ዝውውር ቼልሲዎች ለማከናወን አሁን ላይ ራሂም ስተርሊንግ የዝውውሩ አካል አድርጎ ለማንቸስተር ለማቅረብ ሂደቶች እንደተጀመሩና በተለያዩ ጉዳዮች ላይ ከማንቸስተር ዩናይትድ ጋር የመጀመሪያ ማለት ጠለቅ ተብሎ የተደረገ ድርድር ሳይሆን የመጀመሪያ ድርድር መደረጉን በይፋ ታውቋል እና በቀጣይ ቀናት በዚህ ዝውውር ሂደት ዙሪያ አንድ እልባት ላይ ይደርሳሉ ተብሎ ይጠበቃል። ሁለቱ ክለቦች እንግዲህ ሳንቾን በማንቸስተር ስተርሊንግን በቼልሲ አይፈለጉም። ነገር ግን ሁለቱ ተጫዋቾችን በመቀያየር እንግዲህ ሁለቱም ክለቦች በተለያየ አይነት ዘርፍና ሚና ተጫዋቾችን ለመጠቀም ያቀዱ ይመስላል። እስቲ አድማጮች፣ እዚህ ጋር አንድ ጥያቄ ለእናንተ አንስተን እንለፍ። የትኛው ክለብ ትርፋማ ነው? የትኛው ክለብ ተጠቃሚ ነው? ማንቸስተር ዩናይትድ ነው ወይስ ቼልሲ ነው ተጠቃሚ? ስተርሊንግ ወደ ማንቸስተር፣ ሳንቾ ወደ ቼልሲ ሊያደርጉ የሚችሉበት የዝውውር ሂደት አሁን ላይ ካለው ሁኔታ በመነሳት ይሄ ዝውውር ሊሳካ የሚችልበት እድል ሰፊ እንደሆነ እየተዘገበ ነው የሚገኘው። ሁለቱም ተጫዋቾች እንግዲህ ከእንግሊዝ ውጭ ሄደው የመጫወት አሁን ላይ ፍላጎት እንደሌላቸው ነው አንዳንድ የህትመት ምንጮች የሚያሳዩት። በተለይ በተለይ የስተርሊንግ ከእንግሊዝ ወጥቶ በሌላ ሊግ እንግዲህ አዲስ ቻሌንጅን የመጀመር ሁኔታን ፍቃደኛ አለመሆኑን ተከትሎ ነው እንግዲህ ዩናይትድን በበቂ ሁኔታ ለሳንቾ ከዚህ ቀደም ፓሪስ ሴን ጀርሜን ፈላጊው እንደነበር ሲገለጽ ነበር። ዶርትመንድም ድጋሚ ሊያስፈርመው እንዳቀደ፣ ዩቬም አሁን ላይ ግን ጠንካራ ፍላጎቱን በጥሩ proposal ወደ ማንቸስተር ዩናይትድ እንደመጣ የሚነገረው ቼልሲ ነው። ይሄ ዝውውር ሊሳካ የሚችልበት እድል ሰፊ ነው እያሉ ነው ታማኝ የዝውውር ዘጋቢዎች። እና በቀጣይ ጥቂት ቀናት ውስጥ እስከ አርብ ባለው ይሄ ዝውውር ምን አይነት ሂደት ያከናውናል የሚለውን እንግዲህ እየተመለከትን የየወቅቱ መረጃ ወደ እናንተ የምናደርስ ነው የሚሆነው። ስተርሊንግንና 10 ሚሊዮን ፓውንድ ቼልሲ ለማቅረብ እንዳቀደ ነው። ወይም ስተርሊንግንና ቻላባን በጆርዳን ሳንቾ በጀዳን ሳንቾንም ለመቀየር እንዳቀዱ፣ ካልሆነም ደግሞ ቤን ቺልዌል በውሰት ውል የዝውውሩ አካል በመሆን ከረሂም ስተርሊንግ ጋር ወደ ማንቸስተር ተጉዞ ነገር ግን ቼልሲ እስከ ከ5 እስከ 7 ሚሊዮን ፓውንድ ለማንቸስተር ለመክፈል፣ ነገር ግን በውሉ ላይ የሚሰፍረው ቤን ቺልዌል በቀጣይ ብቃቱ ታይቶ በቋሚነት ዩናይትድ እንደሚፈርምም ውሉ ላይ በማስፈር ነው እንግዲህ እንዲህ አይነት የዝውውር ሂደት ለማድረግ ቼልሲዎች እንቅስቃሴ እንደጀመሩ ዘገባ በስፋት ከትናንት ምሽት 4 ሰዓት ተኩል ጀምሮ እየወጡ የሚገኙት። እንግዲህ እንዲህ አይነት ሂደቶች በመጨረሻ ቀናት ውስጥ በአብዛኛው ስንመለከት የመሳካታቸው እድል ሰፊ ነው። ነገር ግን እንግዲህ እስከሚሳካ ድረስ ደግሞ መጠበቅ ያለብን ይመስለናል። ቼልሲና ማንቸስተር እንግዲህ ባለፉት የዝውውር መስኮት ሁለቱ ክለቦች ተጫዋቾችን ለመዘዋወር በሚደረግ ድርድር ወቅት በተለይ በሜሰን ማውንት ዝውውር ጥሩ ግንኙነት፣ ጥሩ መግባባትን እንደፈጠሩ እየተዘገበ ነው የሚገኘው። እንግዲህ ያን ጥሩ የድርድር መግባባትን ተጠቅመው እንግዲህ ስለ ሁለቱ ተጫዋቾች ቆይታና ቀጣይ የዝውውር ሂደት መፍትሄ ያገኛሉ ተብሎ ይጠበቃል። ምክንያቱም ዜናው እንዳለ ከማንቸስተር ሽንፈት ጎን ለጎን የሳንቾን ቴንሃግ ያልተጠቀሙበት፣ አሁንም በጋራ ለመስራት ያሳዩት መቀዛቀዝና ተጫዋቹ ከእቅዳቸው ውጪ እንደሆነ በቃላት ደረጃ በቀጥታ አውጥተው አይናገሩ እንጂ በጋዜጣዊ መግለጫቸው ወቅት ከጨዋታው በፊት፣ ከብራይተኑ ሽንፈት በፊት የሰጡት ጋዜጣዊ መግለጫ ሳንቾን በክለቡ የመቆየት እድሉ ምን ያክል ጠባብ እንደሆነ የሚያሳይ ነው። እና እንግዲህ ይህም በየወቅቱ ዩናይትድ ቤት የርዕስ የሆነ የ team ኡን spirit በየጊዜው ሊበጠብጥም እንዳይረጋጋ ከሚያደርጉ ከውጤት ቀውስ ውጪ ከሜዳ ውጭ ያለውም የሳንቾና የቴንሃግን ጉዳይ በመጨረሻ መደምደሚያ የሚያገኝ ይመስላል። በዚህ የዝውውር መስኮት እንግዲህ ቀጣይ ቀናት የዚህን ሁሉ የመፍትሄ ሂደቶች ይገኛሉ ተብሎ ይጠበቃል። የራሂም ስተርሊንግ እና የቼልሲ እንግዲህ ጠንካራ ትችት በቼልሲም በኩል ከሚዲያ እየደረሰው እንደሆነ ነው። ቼልሲ እንግዲህ ራሂም ስተርሊንግን በይፋ በዚህ ደረጃ ለሽያጭ ማውጣቱ ትክክል አይደለም የሚልም ወቀሳ እንዳለው ነው። ሁለቱ ዝውውር እንግዲህ የተጫዋቾች ቅያሪ ሊደረግ የሚችልበት እድል ሰፊ እንደሆነ ዘገባ እየወጣ ነው የሚገኘው። በሌላ በኩል በሁለቱ ክለቦች ወቅታዊ ሁኔታ ላይ የተወሰኑ መረጃዎችን እናቀብልና የአርሴናል የኒኮ ዊሊያምስን ወቅታዊ የዝውውር ሂደትን እንመለከታለን። በሌላ በኩል እንግዲህ ማንቸስተር ዩናይትድ በመጨረሻም አማካዩን ስኮት ማክቶሚኔን ለናፖሊ ለመሸጥ ከስምምነት ላይ መድረሳቸው ምሽት ላይ ተረጋግጧል። ናፖሊ እንግዲህ ለተጫዋቹ 30 ሚሊዮን ፓውንድ እንዲሁም እንደ ብቃቱ ታይቶ የሚጨመር የተወሰኑ ክፍያዎች እንደሚኖሩ በውሉ ላይ ሰፍሮ ተጫዋቹ እንግዲህ በቀጣይ ቀናት ውስጥ ለሕክምና ምርመራ ወደ ኔፕልስ ይጓዛል ተብሎ ይጠበቃል። ስኮት ማክቶሚኔን ማንቸስተር ዩናይትድ በቀሩት ጥቂት ቀናት ውስጥ በፍጥነት ዝውውሩ የሚያጠናቅቅ ከሆነ ማኑኤል ኡጋርቴ እንግዲህ እስካሁን ድረስ ለፓሪስ ሴን ጀርሜን ስሙ አልተላለፈም። ተጫዋቹ ከስብስቡ ውጪ ነው። Training ከቡድኑ ጋር እየሰራ አይደለም። የማንቸስተርን ይፋዊ ለፓሪስ ሴን ጀርሜን የክፍያና የ structuring ጉዳይ የሚያጠናቅቅበትን ሂደት እየተጠባበቀ ነው የሚገኘው። ተጫዋቹና ማንቸስተር ዩናይትድ ከተስማሙ እንግዲህ ከአንድ ወር በላይ አልፏል። July June መጨረሻ አካባቢ ነው የተስማሙት። እንግዲህ እስካሁን ድረስ ዝውውሩ አልተጠናቀቀም። ነገር ግን ዩናይትድ በስተመጨረሻም በ PSR ሕግ በቂ የገንዘብ አቅምን ወይም የሂሳብ መዝገብን የማስተካከልን ስለሚያገኝ ስኮት ማክቶሚኔን ሸጦ በቀጣይ እንግዲህ በቀሩት ቀናት ውስጥ ማኑኤል ኡጋርቴን ለማስፈረም ከወትሮ በተሻለ እድል ቁመና ላይ አሁን ላይ ይገኛል። ማክቶሚኔ ወደ ናፖሊ የሚዘዋወር ዝውውሩ የሚጠናቀቅ ከሆነ በሰዓታት ልዩነት ኡጋርቴም ማንቸስተር ዩናይትድን የመቀላቀል እድሉ 100% አሁን ላይ ሰፊ ነው። ምክንያቱም ዩናይትድ የስኮት ማክቶሚኔን ሽያጭና በቂ የገንዘብ አቅምን ነበር ሲጠብቅ የነበረው። በስተመጨረሻ ይሄም ገንዘብ እንግዲህ ከናፖሊ ቀርቦለት ዩናይትድም ይህን ጥያቄ ተቀብሎ ይህን የዩናይትድ ታዳጊን በመጨረሻ ለናፖሊ ለመሸጥ ዩናይትዶች ተስማምተዋል። ይሄ ዝውውር እንግዲህ የመጠናቀቅ እድሉ አሁን ላይ ሰፊ ነው። ምናልባት ይህንንም ፕሮግራም እያዳመጣችሁ የማክቶሚኔ ዝውውር ሊጠናቀቅ የሚችልበት እድል ሰፊ ነው። በአጠቃላይ በማንቸስተር በኩል ያለን ወቅታዊ መረጃ ይህን ይመስላል። ወደ ቼልሲ ስንመለስ ቼልሲ እንግዲህ ትናንት ምሽት አብዛኛው የእግር ኳስ ቤተሰብ እንደተመለከታችሁት የቪክተር ኦሲሜን እና የቼልሲ የዝውውር ሂደት እንደተቋረጠ እና ቼልሲዎች እንግዲህ አሁን የቪክተር ኦሲሜን ላይ ያላቸው ፍላጎት በአጠቃላይ እንደቀዘቀዘና ከዝውውሩ እንደወጡ ነው እየወጡ ያሉ ዘገባዎች የሚያሳዩት። ምክንያቱም ደግሞ ተጫዋቹ እንግዲህ ቼልሲ እና ናፖሊ በተጫዋቹ በኩል የድርድር የማድረግ፣ የመስማማት፣ የውል ማፍረሻውን ክፍያ፣ የተለያዩ ሂደቶችን በአግባቡ ለመስማማት ምንም አይነት ችግር መሀላቸው ላይ ወይም ክፍተት ሊፈጥር የሚችል፣ እንቅፋት ሊሆን የሚችል የድርድር ጉዳይ የለም። ሁለቱ ክለቦች በኦሲሜን ዝውውር በኩል የመስማማታቸው ጉዳይ እርግጥ ነው ይታወቃል፣ ሊስማሙ እንደሚችሉ። ሉካኩን ከቀናት በፊት ተስማምተው እንግዲህ ወደ ናፖሊ የሕክምና ምርመራውን ለማድረግ ዛሬ ይጓዛል። ምክንያቱም ያለፉት ቀናት የስራ ቀናት ስላልሆኑ ሮሜሎ ሉካኩ እንግዲህ ወደ ናፖሊ መሄድ አልቻለም። አሁን በይፋ የናፖሊ ንብረት ለመሆን የሕክምና ምርመራው ማድረግ አለበት እና ለዛ ዛሬ ነው ወደ ኔፕልስ ለዝውውሩ የሚያደርገው። ሁለቱ ክለቦች በኦሲሜን ዙሪያም ያደረጉት ጥሩ ድርድር እንዳለ በተደጋጋሚ እኛም በፕሮግራማችን ስንገልጽ ነበር። ነገር ግን በተጫዋቹ በኩል ያለው ጥያቄና የክፍያ ጉዳይ ቼልሲዎችን አሁን ላይ ያስማማ ወይም ይሄ ዝውውርን ጠንክሮ ለመግፋት ፍላጎታቸውን እንዲቀንሱ የሚያደርግ መረጃ ነው ከኦሲሜን በኩል የተሰማው። ተጫዋቹ እንግዲህ እስከ 500 ሺህ ዩሮ፣ እስከ 430 ሺህ ፓውንድ ሳምንታዊ ደሞዝ እንደሚፈልግ ከተለያዩ ጥቅማ ጥቅሞች ጋር በኤጀንቱ አማካኝነት ለቼልሲ አስተዳዳሪዎች በይፋ እንደተነገረና ቼልሲዎችም በዚህ ደረጃ ለአንድ ተጫዋች ደሞዝ ለመክፈል ፈቃደኛ አለመሆናቸው፣ በተለይ አዲሱ structure የቡድኑ በዝውውር እንዲሁም በደሞዝ ክፍያ፣ በተጫዋችን የማስተዳደር የቡድኑ አብዛኛው ፕላን ተቀይሯል። ከአብራሞቪች ለቶድ ቦይሊ እና ለክሊርሌክ ካፒታል ከሸጡ በኋላ ያለው አሰራር በአብዛኛው ተቀይሯል እና በአዲሱ ሕግ የዚህን ያክል የደሞዝ የተጋነነ ክፍያ ለመክፈል ለአንድ ተጫዋች ቼልሲዎች ፈቃደኛ አይደሉም። ይህንን ተከትሎ ታዲያ ይሄ ዝውውር ሊሳካ የሚችልበት እድል አሁን ላይ በጣም ዝቅተኛ እንደሆነ ነው ዘገባ እየወጣ የሚገኘው። ይሄን እንግዲህ መረጃ ከተመለከትን ከጥቂት ደቂቃዎች በኋላ ነው እንግዲህ አልሃሊ በይፋ 65 ሚሊዮን ፓውንድ በይፋ የሚከፈል፣ በ structure፣ በ term፣ በኮንትራቱ በቀጥታ ለናፖሊ የሚከፈል 65 ሚሊዮን ፓውንድ እንዳቀረቡ ተረጋግጧል። ለተጫዋቹ የሚከፈለው ደግሞ የደሞዝ ክፍያ እሱ ለቼልሲ የጠየቀውን ክፍያ አይነት ለመክፈል አልሃሊ ፈቃደኛ መሆኑን ተከትሎ ቪክተር ኦሲሜን ወደ እንግሊዝ ከሚያደርገው ዝውውር ይልቅ አሁን ላይ ወደ ሳውዲ ፕሮ ሊግ ሊጓዝ የሚችልበት እድል ሰፊ እንደሆነ ነው ምሽት ላይ እነ ፋብሪዚዮ በዩቲዩብ ቻናላቸውም በትዊተር ገጻቸውም ጎራ ብላችሁ መመልከት ትችላላችሁ። በስፋት እየገለጹ ነው የሚገኙት። ይህንን ተከትሎ ቼልሲ በአጥቂ ስፍራ ሌላ አማራጭ በጥቂት ቀናት ውስጥ ለመመልከት ይጥራል። ነገር ግን አሁን ላይ የሳንቾና የስተርሊንግ ዝውውር በኩል ትኩረት አድርጎ እየሰራ እንደሆነ ነው እና ከአርብ ምሽት ጀምሮ ነው የቼልሲ ኃላፊዎች ይህን መረጃ ከቪክተር ኦሲሜን agent በቀጥታ እንዳገኙ እየተነገረ የሚገኘውና ይሄ ዝውውር የመሳካቱ እድል አሁን ላይ እየጠበበ መምጣቱን ነው ሂደቶችም አሁን ላይ ያሉትም የሚወጡ ጥቆማዎች የሚያሳዩት። ነገር ግን በዝውውር የማይቀየር ነገር የለም። በዝውውር አንድ ተጫዋች ወደዚህ ክለብ ሊመጣ ነው ተብሎ ሌላ ክለብም ሲቀላቀል እናያለን። ሌላም አማራጭ ሲሞክር እዛውም ለመቆየት ሲወስን እናያለን። የቪክተር ኦሲሜንና ግን የናፖሊ ጉዳይ ተጫዋቹም በኔፕልስ መቆየት አይፈልግም፣ ናፖሊም ተጫዋቹን ማቆየት አይፈልግም። ሁለቱም መለያየትን የመጨረሻ አማራጭ አድርገው ነው ይህን የዝውውር መስኮት ሲጠብቁ የነበሩት። ስለዚህ ምናልባት ተጫዋቹ ከአምስቱ ትላልቅ ሊጎች ርቆ ለመጫወት ፍላጎት ካላሳየ አስገዳጅ በሆነ መልኩ ደሞዙን ቀንሶ ወደ ቼልሲ ሊመጣም የሚችልበት እድል አለ። ምክንያቱም በድርድር ላይ የማይቀየር ነገር የለም። ብዙ ሂደቶች ይቀየራሉ። የተደናቀፉ ዝውውር ቀርቷል የተባለ ዝውውር በስተመጨረሻ ነፍስ ዘርቶ ሲከናወንም እናያለን እና አሁን ላይ ባለው መረጃ ነው እንጂ በቀጣይ ቀናት ውስጥ ምን እንደሚፈጠር አናውቅም። በዝውውር በኩል ብዙ ነገሮች ሲቀያየሩ እናያለን እና አሁን ላይ ባለው ሁኔታ ግን ይሄ ሂደት ኦሲሜን ወደ ለንደን ከመምጣት ይልቅ ወደ ሳውዲ የሚሄዱ እድል ሰፊ ነው የሚለው መረጃ አሁን ላይ ባለው ሁኔታ በስፋት እየተገለጸ ነው። ቼልሲ ምናልባት ደሞዙን ለመክፈል ፈቃደኛ ለመሆን የተወሰኑ ሂደቶችን ሊጀምር ይችላል፣ ወይም ኦሲሜን ለመቀነስም ሊያስብ ይችላል። አሁን ላይ ያለው ሁኔታ ግን ቼልሲም ለክፍያ ዝግጁ አይደለም። ለናፖሊም በይፋ 65 ሚሊዮን ፓውንድ ሙሉ ክፍያ የሚከፈልም ከአልሃሊ እንደቀረበ ተረጋግጦ እየተዘገበ ነው የሚገኘው። በቀጣይ ቀናት እንግዲህ ምን ሊፈጠር እንደሚችል የምናየው ነው የሚሆነው። ግን አንድ ጉዳይ አለ እዚህ ጋር አስምረን ልናልፍ የሚገባው፣ የአይቨን ቶኒ ወደ አልሃሊ የመሄዱ ጉዳይ አሁን ላይ ችግር እንደገጠመና ይሄ ዝውውር ላይከናወን የሚችልበት እድል ሰፊ ነው እየተባለ ነው የሚገኝ። ይህንን ተከትሎ ይመስላል ምሽት ላይ አልሃሊዎች በቀጥታ ለናፖሊ ጥያቄ ያቀረቡት። እንግዲህ አይቨን ቶኒ ትናንት ምሽት ሊቨርፑል ከብሬንፎርድ በሚያደርጉት ጨዋታ ከስብስቡ ውጭ እንደሆነ ይታወቃል። ይህም ተጫዋች እንግዲህ ወደ አልሃሊ ይሄዳል የሚል የተረጋገጠ መረጃ እየወጣ ነበር። አሁን ላይ ግን በዝውውሩ ላይ የተወሰነ አለመግባባትና በተጫዋቹም በብሬንፎርዱም በኩል የተደረገው ድርድር እንደተቋረጠ ምሽት ላይ የተዘገበ ነበር። አልሃሊም ትኩረቱን 100% ወደ ቪክተር ኦሲሜን ያደረገው ይሄ ዝውውር መስተጓጎሉን መቋረጡን ተከትሎ ነው የሚልም ተያይዞ የሚነሳ መረጃ አለ። በአጠቃላይ በቼልሲና በዩናይትድ በኩል ያለው ወቅታዊ ሁኔታ ይሄን ይመስላል። በመጨረሻም የአርሴናል የግራ ክንፍ አጥቂ ወይም የክንፍ ተጫዋች የመፈለጋቸው ጉዳይ በቀጣይ ቀናት ውስጥ ጠንክረው በዝውውሩ በዚህ position ላይ ሊሰሩ እንደሚችሉ ነው ፋብሪዚዮና ዴቪድ ኦርንስታይን ትናንት ምሽት፣ ዴቪድ ኦርንስታይን እንግዲህ ለኤንቢሲ በሰጠው መግለጫ፣ ፋብሪዚዮ ደግሞ በራሱ ዩቲዩብ ቻናል እንዲሁም በኤክስ ገጹ ላይ እንዳስነበበው ከሆነ አርሴናል ላለፉት 10ና ከዛ በላይ ቀናት በኒኮ ዊሊያምስ እና በቢልባኦ መካከል ስላለው የኮንትራት ጉዳይና የኮንትራት ማፍረሻ እንዲሁም የኒኮ ዊሊያምስ agent ን በቀጥታ አግኝቶ ስለ ተጫዋቹ አሁን ላይ ስላለው ሁኔታ መጠየቁንና አርሴናል አንድ ተአምር ለመፍጠር ወይም አንድ የመጨረሻ ደቂቃ ሙከራ ለማድረግ መዘጋጀቱን ነው እየተዘገበ የሚገኘውና የተጫዋቹ የውል ማፍረሻ እንግዲህ እስከ 50 ሚሊዮን ፓውንድ ነው። እሱም ሙሉ ክፍያ ልክ አርሴናል ከአትሌቲኮ ማድሪድ ቶማስ ፓርቴን እንዳስፈረመው ሙሉ ክፍያውን ለላሊጋው የሚያቀርብ ከሆነና በክለቦች መካከል በተጫዋቹና በክለቡ መካከል የሚደረገው ድርድር በአግባቡ ከተጠናቀቀ ይህን ተጫዋች የመውሰድ እድሉ ሰፊ ነው ነው እንግዲህ ዘገባው የሚለውና የኒኮ ዊሊያምስ ማረፊያ ባርሳ ይሆናል ተብሎ ተጠብቆ ነበር። በመጨረሻም እንግዲህ ተጫዋቹ ይፋ አድርጓል። ወደ ባርሳ አሁን ላይ ለመሄድ ፍቃደኛ አይደለም። ምንም እንኳን የብሔራዊ ቡድን ጓደኛው እነ ላሚን ያማል እዛው ቢገኙም ባርሳ አንደኛ ለተጫዋቹ የሚደረገውን ክፍያ አሁን ላይ ለመክፈል እንግዲህ ባርሳ ያለበትን ሁኔታ አብዛኛው የእግር ኳስ ቤተሰብ የሚያውቀው ነው። አስቸጋሪ ሁኔታ ላይ ነው ባርሳ የሚገኘው። ይህንን ተከትሎ ታዲያ ለተጫዋቹም የደሞዝ ክፍያ ከአንዳንድ ጥቅማ ጥቅም ጋር በተያያዘ ከ agent ኡ ጋር መስማማት አልቻሉም። ይህም ዝውውር መቋረጡ ይታወሳል። አሁን ላይ ግን አርሴናል በተሻለ እድል እንደሚገኝና በቀጣይ ቀናት እንግዲህ አርሴናል በዚህ ዝውውር በኩል ይሄ በመጨረሻ ሰዓት የሚደረግ ያልተጠበቀ ታምራዊ ዝውውር ሊያደርግ የሚችልበትም እድል እንዳለና ከእድልም አልፎ ወደ ድርድር ለመግባት በኤጀንቱ በኩል የተወሰኑ ጥረቶች መጀመራቸውን ባለፉት ቀናት ፋብሪዚዮ አረጋግጧል። እና የኒኮ ዊሊያምስ ፈላጊ ከእንግሊዝ ክለብ አርሴናል መሆኑ ይጠቀስ እንጂ ሌላ ስማቸው ያልተጠቀሰ ሁለት ክለቦች በጠንካራ ሁኔታ ከአርሴናል ጋር ኒኮ ዊሊያምስን ይፈልጋሉ የሚልም አያይዞ አንስቷል። እነማን እንደሆኑ እንግዲህ እስካሁን የታወቀ ነገር የለም። ነገር ግን የኒኮ ዊሊያምስ አሁን ላይ በጥብቅ የሚፈልገውና በራዳር ውስጥ ግንባር ቀደም አድርጎ ከካላፊዮሪ ከሜሪኖ ዝውውር በኋላ የመጨረሻ ኢላማውን ያደረገው አርሴናል ኒኮ ዊሊያምስ መሆኑን አሁን ላይ 100% ተረጋግጧል። ይሄ አሁን ከጭምጭምታም ከአሉባልታም መረጃው አልፏል። የአርሴናል ትልቅ የዚህ የዝውውር መስኮት የመጨረሻ ቀናት እቅድ እንደሆነ ተረጋግጧል። ነገር ግን አርሴናል ኒኮ ዊሊያምስን ካላገኘ፣ ካላስፈረመ ሌላ አማራጭም ለመመልከት እንዳቀደ ሌላ ለአርሴናል ቅርብ የሆነ መረጃ እያወጣ የሚገኘው የብራይተኑን አይቮሪኮስታዊው የክንፍ ተጫዋች ሲሞን አዲንግራንም ለማስፈረም አርሴናል በቦታው ላይ እየተመለከተ እንደሆነ፣ ሌላ አማራጭ የኒኮ ዊሊያምስ ዝውውር ማይሳካ ከሆነ በዚህ ባሉት ቀናት ውስጥ አርሴናል እንግዲህ ጥረቱን ሞክሮ የማይሳካለት ከሆነ ፊቱን ወደ ሲሞን አዲንግራ ለማዞርም እንዳቀደ ነው የሚያሳየውና እንግዲህ አርሴናል በግራ የአጥቂ ስፍራ የክንፍ በኩል ትልቅ ክፍተት እንዳለ እኛም እያነሳን ነበር። በተደጋጋሚ ሲነሳ የነበረ የአርሴናል የአብዛኛው ቦታ ላይ ያለው ጥንካሬ ይታወቃል። ነገር ግን በግራ በኩል ያለው የአጥቂም የተከላካይም እንዲሁም ራይስ እስከሚቀየር ድረስ የአማካዩ ስፍራ ያለውን ክፍተት በስፋት ሲነሳ ነበር። አሁን በአግባቡ የአማካዩም የተከላካዩም ስፍራ ተጠግኗል። 100% አርሴናል ትኩረቱን ያደረገው አሁን የግራ አጥቂ ጉዳይ ነው እንጂ የ9 ቁጥር አጥቂ አርሴናል ያስፈርማል ብዬ አንደኛ በዚህ ዝውውር ብቻ ሳይሆን እስከ January ም ድረስ ሊያስፈርም የሚችልበት እድል ዜሮ እንደሆነ ነው የሚነሳው። ምክንያቱም አርቴታ ከቀናት በፊት የሰጠው ጋዜጣዊ መግለጫ ምናልባት በሀሳብ ደረጃ ከኤዱ ጋር ሊቀይሩ የሚችሉበት እድል ሊኖር ይችላል፣ አይታወቅም። ነገር ግን አሁን ላይ ባለው ሁኔታ አርሴናል 9 ቁጥር አጥቂ አያስፈልገውም ብሎ ነው የደመደመውና ምናልባት በቀጣይ ቀናት የአርሴናል ትልቁ የዝውውር ትኩረት ኒኮ ዊሊያምስ ካልተሳካ ሲሞን አዲንግራ ነው የሚሆነው። እንግዲህ በቀጣይ ቀናት ውስጥ ምን እንደሚፈጠር የምናየው ነው የሚሆነው። የሁለቱ ተጫዋቾች ግን አርሴናል ጠንካራ ፈላጊ ነው። ኒኮ ዊሊያምስ ተቀዳሚ ነው። የኒኮ ዊሊያምስ ዝውውር ካልተሳካ ግን ትኩረቱን በአጠቃላይ ወደ አዲንግራ ለማዞር እንዳቀደ ነው። እንግዲህ የቀሩት 5 ቀናት ናቸው። ጠንካራ ሰዓታት፣ ጠንካራ ቀናት፣ ጠንካራ የድርድር አቅምን የሚጠይቅበት ወሳኝ ቀናት ናቸው። እንግዲህ አንድ step ተጉዘው ከቆዩ ትላልቅ ዝውውሮችን ለማከናወን የተሻለ ቀናት፣ የስራ ቀናትም እንዳሉ ይገለጻል። ነገር ግን አንድ ለስፔን መረጃ በስፔን እግር ኳስ ዙሪያ በስፋት የሚጽፍ አንድ የመረጃ ተቋም ኤዱ ባለፉት ቀናት፣ ባለፈው ወር ከ July ጀምሮ ወደ ስፔን ወደ ባስክ ያደረገው ጉዞ በሚካኤል ሜሪኖ ዝውውር ብቻ እንዳልሆነ አንድ መረጃ ላይ አንብቤያለሁ። አንድ ለስፔን እግር ኳስ ቅርብ የሆነ መረጃ ላይ ይሄን ነገር ተመልክቻለሁ። ግን እንግዲህ በኒኮ ዊሊያምስ ዝውውር ይሁን ሌላም ኢላማ ይኖረው እንዲሁም ወደ ካታሎኒያ እንግዲህ የስፓኞሉን ግብ ጠባቂም አርሴናል በጥብቅ ይፈልጋል። ሁዋን ጋርሲያን በቀሩት 5 ቀናት ራምስዴል ወይ ወደ ቦርንማውዝ ወይ ወደ ኖቲንግሃም ፎረስት ወይም ወደ ሌላ ክለብም ሊዘዋወር የሚችልበት እድል አለ፣ ወደ ወልቭስም። ስለዚህ ሁዋን ጋርሲያንም አርሴናል ቀደም ብሎ በግል ጉዳዮች አስማምቶ የራምስዴልን ቀጣይ ማረፊያና የተጫዋቹን ፍላጎት እየተጠባበቀ ነው የሚገኘው። ይህም ዝውውር ሊሳካ የሚችልበትም እድል ስላለ እንግዲህ የትኛውን ተጫዋች ለማደራደር በስፔን እንደቆየ የተገለጸ ነገር የለም። ነገር ግን በሚካኤል ሜሪኖ ዝውውር ብቻ ኤዱ እንዳልቆየ ነው አንድ ለስፔን እግር ኳስ ቅርብ የሆነ መረጃ እያስነበበ የሚገኘው። በቀጣይ ቀናት እንግዲህ አንዳንድ ሂደቶች ጥርት ብለው ይወጣሉ ተብሎ ይጠበቃል። በመጨረሻም በአርሴናል በኩል ያለን አንድ መረጃ ኒኪታ ወደ ኖቲንግሃም ፎረስት የሚያደርገው ዝውውር ተቋርጧል። አርሴናል እና ኖቲንግሃም ፎረስት ከስምምነት ላይ ቢደርሱም ተጫዋቹ እንግዲህ ፍቃደኛ አይደለም አሁን ላይ በኖቲንግሃም ፎረስት። እና በመጨረሻም ከኖቲንግሃም ፎረስት ጋር በግል ጉዳይ ኤድር ኒኪታ እንዳልተስማማና ዝውውሩ እንደተቋረጠ፣ ተጫዋቹም እንግዲህ ወደ ኖቲንግሃም ፎረስት መዘዋወር እንደማይፈልግና እንግዲህ ከአርሴናል ኃላፊዎች የቀረበለትን የኖቲንግሃም ፎረስት ጥያቄ ምንም እንኳን አርሴናል ቢቀበልም ተጫዋቹ ኖቲንግሃም ፎረስት ያቀረበለትን ውል አልተቀበለም። ይሄ ዝውውር በመጨረሻ መቋረጡንና አሁን ኒኪታ ወደ ክሪስታል ፓላስ ሊያደርግ የሚችለው ዝውውር እድሉ ሰፊ እንደሆነ እየተዘገበ ነው የሚገኘው። ከዚህ ጋር በተያያዘም እንግዲህ አርሴናል አንድ የተለየ ሙከራ በክሪስታል ፓላስ በኩል ያደርጋል ተብሎ እየተዘገበ ነበር ምሽት ላይ። በስተመጨረሻም ታማኝ ምንጮች ውድቅ አድርጓል። ከኢብሪቼ ኤዜ ጋር አርሴናል ጥረት ሊያደርግ ይችላል የኒኪታን ዝውውር ተጠቅሞ ለሚለው ይህን መረጃ ውድቅ አድርጓል። ነገር ግን የኒኪታን ክፍያ አርሴናል በአግባቡ ወደ ኒኮ ዊሊያምስ ወይም ወደ ብራይተኑ ሲሞን አዲንግራ ሊጠቀም ይችላል የሚል ሰፋ ያለ መረጃ እየወጣ ነው የሚገኘው። በአጠቃላይ ወቅታዊ የዝውውር መረጃ ይህን ይመስላል። ቪክተር ኦሲሜን ወደ አልሃሊ መዘዋወር አሁን ላይ ወደ አልሃሊ ለመዘዋወር እያሰበ ነው የሚገኘው። ነገር ግን ተጫዋቹ አንድ በውሉ ላይ እንዲሰፍር የፈለገው አንድ ጉዳይ አለ። በመጨረሻ ያገኙት መረጃ ስላለ ነው። ኦሲሜን ወደ አልሃሊ ከተዘዋወረ በኋላ በ2025 summer ላይ በውሰትም ውል ይሁን በየትኛውም የዝውውር ሂሳብ ወደ አምስቱ ትላልቅ ሊጎች ተመልሶ እንዲጫወት ፍቃድ እንዲሰጡትና ውሉ ላይ እንዲሰፍር ይፈልጋል። ይሄ ደግሞ በአልሃሊ በኩል ተቀባይነት አላገኘም። ነገር ግን አልሃሊ ቪክተር ኦሲሜን የሚፈልገውን አይነት የክፍያም የጥቅማጥቅምም ጉዳይ አቅርቦ 65 ሚሊዮን ፓውንድ እስከ 70 ድረስ የሚሄድ በቀጥታ ለናፖሊ የሚከፈል ጥያቄ አቅርቦ ተቀባይነት አግኝቷል። ተጫዋቹም በደሞዙ እንደተማለለ እና ወደዛ መዘዋወር እንደሚፈልግ፣ ነገር ግን ከነዚህ top five ሊጎች መራቅ እንደማይፈልግ እና በቀጣይ 2025 ላይ እንግዲህ ፈቅደውለት መጥቶ እዚህ በውሰትም ይሁን በአንድ የዝውውር ሂደት መጥቶ መጫወት እንደሚፈልግ ውሉ ላይ እንዲሰፍር ይፈልጋል። ይህን ደግሞ አልሃሊዎች አልተቀበሉትም። ዝውውሩ ምን አይነት ሂደት ይኑረው በቀጣይ ቀናት የምናየው ነው የሚሆነው። አሁን ላይ ግን ቼልሲ 100% ፍላጎቱን ከቪክተር ኦሲሜን ላይ እንዳነሳ የፋብሪዚዮ የዩቲዩብ ቻናል ጎራ በሉና ምሽት ላይ የሰጠውን በቂ ማብራሪያ ተመልክታችሁ እንግዲህ የቼልሲ ደጋፊዎች ወደ ዝውውሩ ድምዳሜ ላይ ትደርሳላችሁ ብዬ ተስፋ አደርጋለሁ። ከዚህ ፕሮግራም በፊት የለቀቅነው ሁለት ፕሮግራሞች አሉ፣ በሊቨርፑል እና በቼልሲ ድል ዙሪያ። የቼልሲውን ፕሮግራም መለስ ብላችሁ ብታደምጡ በራሳችን ሀሳብ ያስቀመጥነው የተለየ እኔና አባ የተወያየንበት ጠንካራ ሀሳብ አለና ብታደምጡ አብዛኛው የእግር ኳስ ቤተሰቦች ትጠቀማላችሁ ብለን ስላሰብን እሱም ፕሮግራም የቼልሲውን ድል ቼልሲን ብቻ ያተኮረ ሳይሆን በተለይ በተለይ ስለ አርሴናል ሰፋ ያለ ጉዳይ ያነሳ ነው፣ በጥልቀት የተመለከትነው የተወያየንበት አንድ ርዕስ አለና የአርሴናል ደጋፊዎችም እስቲ ጎራ ብላችሁ ቼልሲ 6-2 ወልቭስን ያሸነፈበትን ጨዋታ የገመገምነውን የተወሰኑ ሀሳቦች ያነሳነው አለ። በተለይ ወደ መጨረሻ ከ35 ደቂቃ በኋላ ያነሳነውን ሀሳብ ብታደምጡ እንግዲህ አሁን ላይ ላለው ለአርሴናል ውጤታማ ጉዞ መነሻና የሀሳባችን መዳረሻ ይሆናል ብለን ስላሰብን እዛ ላይ በስፋት አንስተነዋል። እሱንም መለስ ብላችሁ እንድታደምጡ በአክብሮት እየጠየኩኝ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። አዲስ ነገር ካለ በሰዓቱ ወደ እናንተ ለማምጣት እንሞክራለን። እስከዛው ድረስ ሰላም ቆዩ።